بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، إخوتي وأخواتي الكرام، السلام عليكم ورحمة الله وبركاته። ዛሬ የእሁዱን ትምህርታችንን علاقة رمضان بالقرآن በሚለው ርዕስ እናያለን። የቁርአንና የረመዳን ቁርኝት ወይም ደግሞ ግንኙነታቸውን የጠነከረ መሆኑን እናያለን። እንግዲህ ረመዳን ሲባል ቁርአን አብሮ ይወሳል፣ አብሮ ይነገራል ማለት ነው። ስለዚህም ነው እንግዲህ ረመዳን ሸህሩል ቁርአን ይባላል፣ የቁርአን ወር ነው ይባላል። እና ስለዚህ ምንድን ታስቦ ነው ከአሁን ጀምረን በረመዳን ለቁርአን ትልቅ ቦታና ትልቅ ጊዜ ሰጥተን ቁርአን ጋራ እንድናሳልፈው ነው ማለት ነው። እና ስለዚህ ይሄ ረመዳን ቁርአን ጋራ ያለውን ግንኙነት እናያለን። ስናይ ወደ ኋሊት ወደ ታሪኩ ዘወር ብለን ስናይ ቁርአን ረመዳን ጋራ በብዙ ሁኔታ የተያያዘና የተገናኘ ሁኔታ አለ። በመጀመሪያ ደረጃ አላህ سبحانه وتعالى أنزل هذا القرآن الكريم في شهر رمضان المبارك في ليلة القدر። አላህ سبحانه وتعالى ይህንን ቁርአን የተከበረውን ቁርአን በረመዳን ወር በለይለተል ቀድር ያወረደው መሆኑን ይነግረናል ማለት ነው። شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان ይላል አላህ سبحانه وتعالى። ይሄ ወር ረመዳን እኮ شهر رمضان የሚባለው الذي أنزل فيه القرآن ቁርአን የተወረደበት ወር ነው እያለ ክብሩን ይገልጸዋል አላህ سبحانه وتعالى ማለት ነው። ያ ቁርአን ደግሞ ቅኑን መንገድ የሚመራና ሐቅና ባጢሉን የሚያብራራ የሆነ እያለ አላህ ይገልጻል ማለት ነው። በሌላ ቦታ ደግሞ إنا أنزلناه في ليلة مباركة ይላል። በተዛች በተከበረችው ሌሊት ነው ያወረድነው ይላል። إنا أنزلناه في ليلة القدر ይላል ደግሞ በሌላ ቦታ ليلة مباركة ን ሲያብራራ ማለት ነው። በመጀመሪያ በረመዳን ወር መሆኑን ነገረን። شهر رمضان الذي أنزل فيه القرآن ብሎ ሲል ማለት ነው። በሌላ ደግሞ إنا أنزلناه في ليلة مباركة በተባረከች በሆነችው ሌሊት አወረድነው ይላል። ረመዳን ውስጥ አንዲት ሌሊት የተባረከች ሌሊት መኖሯን ነው የሚነግረን ማለት ነው። ያቺ ليلة مباركة ማለት ደግሞ በሌላ ስያሜዋ ለይለተል ቀድር የምትባል መሆኑን በሌላ ሱራ ላይ إنا أنزلناه في ليلة القدر ብሎ ይነግረናል ማለት ነው። እና ቁርአን በረመዳን ተወረደ። በረመዳን ውስጥ ደግሞ ለይለተል ቀድር በምትባለው ሌሊት ነው የተወረደው ማለት ነው። አወራረዱን ሁኔታ ዑለሞች ሲናገሩ ምንድነው ኢብኑ አባስ رضي الله تعالى عنه እንዳሉት من اللوح المحفوظ إلى سماء الدنيا፣ ከለውሐል መሕፉዝ ሁሉም ነገር የተጻፈበት ሰሌዳ አለ ለውሐል መሕፉዝ፣ ከዚያ ወደ ሰማኡ ዱንያ የተወረደው በለይለተል ቀድር ነው ብለዋል። እብነ ጀሪር እንደተናገሩት ማለት ነው። በለይለተል ቀድር ወረደ ወደ ሰማኡ ዱንያ። ከዚያ በኋላ على حسب الوقائع እንደ አስፈላጊነቱ በመልእክተኛው عليه الصلاة والسلام ላይ እየተለያየና እየተከፋፈለ በ23 ዓመት ውስጥ እንዲወርድ ተደረገ ማለት ነው። ሌላው ደግሞ ቁርአን በለይለተል ቀድር ተወረደ ወይም ደግሞ በረመዳን ተወረደ ማለት بدأ نزوله የወረደበት አጀማመሩ ወይም ደግሞ የመጀመሪያው ቁርአን የወረደው በረመዳን ነው። ነብዩ عليه الصلاة والسلام في غار حراء ሆነው የመጀመሪያው ቁርአን የወረደላቸው በለይለተል ቀድር በረመዳን ወር በለይለተል ቀድር ነው ማለትን ነው የምናገኘው ማለት ነው። እና እንግዲህ ይሄ ወራት የተከበረበት አንደኛ ቁርአን የተወረደበት ወር መሆኑና ይሄ ትልቅ ዒባዳ ግዴታ የተደረገበት በዚህ ወር የሚፈጸም መሆኑ ትልቅ ያደርገዋል ማለት ነው። እና ይሄ ከሆነ መልእክተኛው ዓለይሂ ሰላቱ ወሰላም ቁርአን ጋራ በጣም መያያዙን ደግሞ በሌላ ሲገልጹ ምንድነው ካነ የተዳረሱ الرسول صلى الله عليه وسلم جبريل كل عام مرة፣ ጅብሪል በየረመዳኑ እየመጣ ሌሊቱን ቁርአን ሲያቃራቸው ያድር ነበረ። ወይም ደግሞ በየሌሊቱ እየመጣ ቁርአን ያቃራቸው ነበረ ነብዩን ዓለይሂ ሰላቱ ወሰላም ማለት ነው፣ በየአመቱ ማለት ነው። እና በአንድ ጊዜ በአንድ ረመዳን ቁርአኑን ከጅብሪል ጋራ በወር ውስጥ ተቃርተው ይጨርሱታል ማለት ነው። ይህ እንግዲህ اهتماما بالقرآن ቁርአንና ረመዳን ምን ያህል የተያያዘና ትኩረት የተሰጠው መሆኑን ነው የሚያመላክተው ማለት ነው። በሐዲስ እንደተነገረው ነብዩ عليه الصلاة والسلام እብነ አባስ በዘገቡት ሐዲስ قال كان النبي صلى الله عليه وسلم أجود الناس وأجود ما يكون في رمضان حين يلقاه جبريل وكان جبريل يلقاه كل ليلة من رمضان فيدارسه القرآن فلرسول الله صلى الله عليه وسلم أجود بالخير من الريح المرسلة። እብነ አባስ ምን አሉ? መልእክተኛው عليه الصلاة والسلام ነበሩ ከሰዎች ሁሉ ቸር ነበሩ። ምንጊዜም በጣም ደግሞ ቸርነታቸው የሚጨምረው ምንድነው? በረመዳን ነበረ። ረመዳን የሆኑ ጊዜና በጣም ቸርነታቸው ከሌላው በተለየ መልኩ ይጨምራል ማለት ነው። حين يلقاه جبريل ጅብሪልም በተገናኙ ጊዜና ያ ጅብሪል የሚመጣው እንግዲህ ቁርአንን ለማቃራት ነው የሚመጣው። ጅብሪልም በተገናኙ ጊዜና በጣም ቸር ይሆናሉ ማለት ነው። ወይም ደግሞ ልገሳቸው በጣም ይጨምራል። وكان جبريل يلقاه كل ليلة من رمضان በየሌሊቱ ጅብሪል መጥቶ ይገናኛቸዋል መልእክተኛውን عليه الصلاة والسلام። فيدارسه القرآن ቁርአንን ያቃራቸዋል። ቁርአንን ያቃራቸዋል። فلرسول الله صلى الله عليه وسلم መልእክተኛው عليه الصلاة والسلام እኮ أجود بالخير በገንዘብ ወይም ደግሞ መልካምን ነገር ስጦታን በመስጠት በጣም ቸር ናቸው። من الريح المرسلة ከተላከች ወይም ደግሞ ዝናብ ይዛ ከምትመጣ ነፋስ ማለት ከሰማይ ከሚወርድ ዝናብ የበለጠ ቸር ነበሩ ብለው ነው የተናገሩት በዚህ ሐዲሳቸው ማለት ነው። ስለዚህ شهر القرآن መሆኑን ይሄም ራሱ ያመላክታል። እሳቸውን ቁርአንን ለማቃራት ስራዬ ብሎ ጅብሪል በየጊዜው መምጣቱና ከእሳቸው ጋር መቀራቱ ማለት ነው። እና ቁርአንን በደንብ አድርገን መቅራት አለብን። ባይሆን ለማክተም በመቸኮል ዝም ብሎ መሯሯጥ ወይም ደግሞ ዝም ብሎ መቅራት ሳይሆን ረጋ እያሉ የሚሳበውን በተቻለ አቅም በመሳብ በተደቡር በማስተዋል ማዕናው የሚገባንን በማስተዋል ክብር በመስጠትና ጡመእኒና በተረጋጋ ሁኔታ አዳቡን በጠበቀ መልኩ ልንቀራው ይገባል ማለት ነው። እንግዲህ ቁርአን أفضل الذكر ነው على الإطلاق፣ እንደሱ አጅሩ የሚበዛ ዚክር የለም። እንደተነገረው من قرأ حرفا من القرآن فله بكل حرف 10 حسنات ነው የተባለው። በእያንዳንዱ ሐርፍ ነው እንግዲህ 10 ሐሰና የምናገኘው። ሌላውን በእያንዳንዱ ቃል 10 ሐሰና ስናገኝ በቁርአን ግን በእያንዳንዱ ሐርፍ ነው የምናገኘው ማለት ነው። እና ይህንን አጋጣሚ ደግሞ በረመዳን ጋር ተጠቅመን ቁርአንን በሰፊውና በብዙ ልንቀራውና ልንጠቀምበት ይገባል ማለት ነው። እንደገና ደግሞ ቁርአንን በደንብ ለማወቅም እድሉ ይኖረናል ማለት ነው። ከተቻለ ደግሞ ማዕናውንም ለማወቅ መጣር ወይም መሞከር አለብን። አላህ Subhanahu Wa Ta'ala እንደሚናገረው ቁርአንን ገር አድርገን ነው ያወረድነው። ወለቀድ የሰርና አልቁርአነ ሊዚክሪ ፈሀል ሚን ሙደኪር እያለ ይላል ማለት ነው። እና በተቻለ አቅም በተለይ የቀራናቸውንና ያዳመጥናቸውን የቁርአን ተፍሲሮች ለማስተዋልና ለማገናዘብ መሞከር ያስፈልጋል። ይህንን ለማለት ያህል ነው። አላህ Subhanahu Wa Ta'ala እንግዲህ ቁርአንን በትክክል የምንቀራ፣ በትክክል የምንከተልበት፣ በትክክል ደግሞ ከአላህ Subhanahu Wa Ta'ala ዘንዳ ሑጃ ለኛ ጠበቃ የሚሆንልን አላህ ያድርገን። ረመዳንንም በሰላም አላህ Subhanahu Wa Ta'ala በጡማእኒና በእርጋታ የምንጾም አላህ ያድርገን። ጀዐለኒ አላሁ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።